በፌዴራል ህብረት ስራ ኤጀንሲ አዘጋጅነት እየተካሄደ የሚገኘው አራተኛው ሀገር አቀፍ የህብረት ስራ ማህበራት ኤግዚቢሽን ባዛርና ሲምፖዚየም 2009 እዚህ አዲስ አበባ ከተማ ላይ እየተደረገ ነው የሚገኘው። በዚህ ኤግዚቢሽንና ባዛር ላይ ደግሞ ከአማራ ክልል ተወክለው የመጡ 13 ዩኒየኖች ተሳታፊ ሆነዋል። ታዲያ በዚህ ኤግዚቢሽንና ባዛር ተካፋይ የሆኑ እነዚህ የህብረት ስራ ማህበራት በመድረኩ ምርትና አገልግሎታቸውን ለሸማቹ እያስተዋወቁበት ይገኛል።
በተለይ ለሀገር ውስጥ ገበያ የሚሆን ጤፍ፣ ሽምብራ እንዲሁም ደግሞ ጥቁር አዝሙድ፣ ነጭ አዝሙድ ይዘን መጥተናል። ለውጭ ሀገር ገበያ የሚሆኑት ደግሞ ሰሊጥ ሲደመር ጥቁር አዝሙድ፣ ተልባ እነዚህና የመሳሰሉት ምርቶችን ይዘን መጥተናል ማለት ነው።
በእኛ አካባቢ በስፋት የሚመረቱትን ምርቶች ይዘን መጥተናል። እንደ በቆሎ በስፋት ይመረታል። ስንዴ አለ፣ ከጥራጥሬ አተር፣ ባቄላ፣ ኑግ፣ ቦለቄ አሉ። እነዚህን sample ይዘን መጥተናል። ስለዚህ ግብይት የሚፈጽሙ አካላት ጋር ለመዋዋልና ወደፊት ገበያ ውስጥ ለመግባት ጥረት እናደርጋለን። ስለዚህ እኛን የምናስተዋውቅበት መድረክ ስለሆነ ይህ ባዛርና ኤግዚቢሽን የበለጠ ይጠቅመናል።
ያሉት ምርቶች አየሁኝ፣ በጣም ደስ ይላል። ደስ ይላል። ጥራታቸውም አለ። አሁን ይሄ ብዙ ገበያ ላይ አይታይም።
ሸማቹንም ህዝቡንም አምራቹንም አገናኝቷል።
የህብረት ስራ ማህበራት የአርብቶና የአርሶ አደሩን ምርትና ምርታማነት በማሳደግ በኩል ያላቸው ሀገራዊ ድርሻ እጅጉን የጎላ ነው። ታዲያ በዚህ መድረክ ላይ ተገኝተው ንግግር ያደረጉት የኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝም ያረጋገጡት ይህን ነው። በተለይ ሀገራችን ኢትዮጵያ ከግብርና ወደ ኢንዱስትሪ መር በምታደርገው ሽግግር የህብረት ስራ ማህበራት ሚና ትልቁን ድርሻ ይወስዳል ያሉት።
በአሁኑ ወቅት መንግስት እያስፋፋ ካላቸው ስትራቴጂያዊ የልማት የኢንዱስትሪ ልማት ፕሮጀክቶች ውስጥ አንዱ የተቀናጀ የአግሮ ኢንዱስትሪ ፓርኮች ልማት ነው። በዚህ ዘርፍ ከህብረት ስራ ማህበራት ብዙ ይጠበቃል። ስለሆነም ማህበራቱ በምርታቸው ላይ እሴት በመጨመር ራሳቸው በቀጥታ ወደ ኢንዱስትሪ ልማት በመግባት የኢንዱስትሪ ውጤቶችንና የፍጆታ ዕቃዎችን በተመጣጣኝ ዋጋና ጥራት በማቅረብ እንዲሁም ሸማቹና አምራቹን በምርት ግብይት በማስተሳሰር ፍትሐዊ የሆነ የገበያ ስርዓት እንዲኖር በማድረግ እንዲሁም በቁጠባና ብድር ስርዓት በስፋት በመሰማራት ከመንግስት ጎን በመቆም በኢኮኖሚው መስክ በትጋት ከመሳተፍ ባሻገር በእኛ እምነት መልካም አስተዳደር እንዲሰፍንና የኪራይ ሰብሳቢነት ተግባርና አመለካከትንም በየደረጃው እየከሰመ እንዲሄድ የበኩላቸውን የማይተካ ድርሻ መጫወት ይኖርባቸዋል።
ይህ ሀገር አቀፍ አራተኛው የህብረት ስራ ማህበራት ኤግዚቢሽንና ባዛር እስከ መጪው ሳምንት ሮብ እንዲህ እንደደመቀ የሚቀጥል ይሆናል። ለአማራ ቴሌቪዥን ለተጠናከረው ዘገባ ጋሻው ፍንታሁን ነኝ ከአዲስ አበባ ቅርንጫፍ ኤግዚቢሽን ማዕከል።